ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተወደደው ሰዓት እግዚአብሔር ረድቶኝ በእግዚአብሔር ቸርነት ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ስለ ቤተ ክርስቲያን እየተማረን ነው ወገኖች ሆይ። ስለ ቤተ ክርስቲያን መማር በጣም አስፈላጊ ነው ወገኖች ሆይ። ስለ ቤተ ክርስቲያን ያለን ስዕል ብዙዎቻችን ትክክል አይደለም። ትክክለኛውን ስዕል ለማምጣት እንደ እግዚአብሔር ቃል መማር ያስፈልጋል። ቤተ ክርስቲያን ማን ናት? መቼ ተወለደች? ተልኮዋ፣ መልእክቷ፣ ሂደቷ ምንድን ነው ወገኖች ሆይ የሚለውን እየተመለከትን ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በጣም ብዙ ትምህርቶችን አስተምሬያለሁ። ሄዳችሁ ዩቲዩብ ላይ ልትመለከቱት ትችላላችሁ። ነገር ግን ለቤተ ክርስቲያን እድገት የሚያስፈልጉ መርሆች የሚል አርዕስት ጀመርንና ከዛ በኋላ አንድ አምስት ነጥቦችን ተመልክተናል። ቤተ ክርስቲያን እንድታድግ የሚያስፈልጋት መርህ ምንድን ነው? ወገኖች፣ ቤተ ክርስቲያን ማደግ አለባት። ስለዚህ ቤተ ክርስቲያን እንድታድግ አንደኛ የሚያስፈልጋት መርህ በእድገት ጎዳና ላይ መሆን አለባት። እድገት ሁልጊዜ የሚደረግ ነው እንጂ አንድ ጊዜ ተደርጎ የሚቆም ነገር አይደለም ወገኖች። ሰው እውቀቱን ለማሳደግ፣ ያለውን potential ለማሳደግ መጽሐፍ ያነባል፣ ትምህርት ቤት ይገባል፣ የተለያየ ነገር ያደርጋል ወገኖች። ስለዚህ ቤተ ክርስቲያን ሁልጊዜ ምን ማድረግ አለባት? በእውቀት ጎዳና ላይ መሄድ አለባት ብለናል። ጌታ የተመሰገነ ይሁን። ሁለተኛ በነገሮች ያለመያዝ፣ በ material፣ በጥቅም፣ በሆነ በሆነ ነገር አለመያዝ ወገኖች ሆይ፣ በእግዚአብሔር ጥሪ መሰረት በዚያ መሰረት ማገልገል እንዳለብን፣ ምክንያቱም በሆነ ነገር መያዝ ወገኖች ሆይ ያለንን ውስጣዊ ራዕይ ያጠፋብናል ብለን በዝርዝር በደንብ ተምረናል። ሶስተኛ ወገኖች ሆይ ያለማግለል መርህ ብለናል። ሰዎችን በእኩል ዓይን ማየት ወገኖች ሆይ፣ ፓስተር ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ምዕመን ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ ላይሆን ይችላል። ሰዎችን በእኩል ዓይን ማየት ወገኖች ሆይ ቤተ ክርስቲያንን እንድታድግ ያደርጋታል። አራተኛ የማመስገን መርህ ወገኖች ሆይ፣ ቤተ ክርስቲያን የምታመሰግን ከሆነ ታድጋለች፣ ትበለጽጋለች ወገኖች ሆይ፣ ትባረካለች። በተለይ መሪዎች፣ አገልጋዮች ሁልጊዜ የሚያመሰግኑ እንጂ የሚያጉረመርሙ ከሆነ ሕዝቡ ተስፋ ይቆርጣል፣ የማገልገል ስሜቱ ይጠፋል ብለናል። አምስተኛ ታማኝነትን የመጠበቅ ብለናል። እንግዲህ ታማኝ ማለት በእግዚአብሔር ቤት ታማኝ ሰዎች አሉ። እንደዛው ደግሞ በተለያየ አይነት መንገድ ታማኝነታቸውን የሚያጠፉ ሰዎች አሉ። ልክ ለምሳሌ ይሁዳ 3 ዓመት ተኩል ጠብቆ ጌታ ጋር አብሮ ኑሮ አገልግሎ ልክ ሲክደው፣ ነገር ግን ወንጌል በሱ በኩል ሳይሆን ታማኝ በሆኑ እስከ መጨረሻው ድረስ ነፍሳቸውን አሳልፈው በሰጡ ሰዎች ወንጌል እኛ ጋር ደረሰ። ጌታ የተመሰገነ ይሁን። ዛሬ የምንመለከተው የተወሰኑ ክፍሎችን እንመለከትና ምን እናደርጋለን? የተወሰኑ ክፍሎችን እንመለከትና ከዛ ደግሞ የቤተ ክርስቲያንን ታሪክ church history የሚለውን እንቀጥላለን። ጌታ የተመሰገነ ይሁን። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድሃለን። ቃልህን አስተምረን፣ ቃልህን ግለጥልን ጌታ ሆይ፣ በጌታ በኢየሱስ ስም እያንዳንዳችንን በቃልህ እንድታነቃን እጸልያለሁ። እንወድሃለን። ስምህ ብሩክ ይሁን። ክፉ ሁሉ የታሰረ ይሁን ጌታ ሆይ። እግዚአብሔር አምላካችን ሆይ ከሁሉ የማንሰውን ደካማውን ልጅህን እኔን እርዳኝ ጌታ ሆይ። የሰው ቃል ሳይሆን ያንተን ቃል ነው የምናገረው። አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ የምንመለከተው ስድስተኛው የምንመለከተው ምንድን ነው? የማክበር መርህ እንመለከታለን ወገኖች። የማክበር መርህ ማለት ቤተ ክርስቲያን እንድታድግ የሚያስፈልጋት ስድስተኛው ነጥብ ወገኖች ሆይ የማክበር መርህ ነው። የማክበር መርህ ማለት ምን ማለት ነው? ንቀት የተሞሉ የቤተ ክርስቲያን አገልጋዮች ካሉ ቤተ ክርስቲያን ፈጽሞ አታድግም ወገኖች ሆይ። ምክንያቱም ንቀት በጣም አደገኛ ነገር ነው። ንቀት የተሞሉ አገልጋዮች ወገኖች ሆይ ምዕመኖች ካሉ ቤተ ክርስቲያን እነዚህን ሰዎች ምን ማለት አለባት? መገሰጽ አለባት፣ ማረም አለባት። እምቢ ካሉ ግን ወገኖች ሆይ እነዚህን ሰዎች ማግለል መጽሐፍ ቅዱሳዊ ነው። ወገኖች ሆይ አገልጋዮችን የሚያቃልሉ የሚያዋርዱ ምዕመን ካሉ መገሰጽ ተገቢ ነው ወገኖች ሆይ። ምክንያቱም መገሰጽ ተገቢ የሆነበት ምክንያት ሌሎቹን ይበክላሉ፣ ሌሎቹን ምን ያደርጋሉ? ያበላሻሉ። ወገኖች ሆይ ይገሰጻሉ። እምቢ ካሉ ግን ወገኖች ሆይ ከቤተ ክርስቲያን ማግለል መጽሐፍ ቅዱሳዊ ነው። እግዚአብሔርን ቃል ላንብብላችሁ። ዘሁልቁ ምዕራፍ 16 ቁጥር 1 ጀምሮ ያለውን ቃል አነባለሁ በጌታ በኢየሱስ ክርስቶስ ስም። የሌዊ ልጅ የቀዓት ልጅ የኢስዓር ልጅ የቆሬ ልጅ ከሮቤል ልጆች የኤልያብ ልጅ ዳታንና አቤሮን የፋሊትም ልጅ በሙሴ ላይ ተነሱ። ከእስራኤል ልጆች 250 ሰዎች ከእርሱ ጋር ወሰዱ። ከጉባኤውም የተመረጡ ዝናቸውም የተሰማ የማኅበሩ አለቆች ነበሩ። በሙሴና በአሮን ላይ ተሰበሰቡ። ማኅበሩ ሁሉ እያንዳንዳቸው ቅዱሳን ናቸው፣ እግዚአብሔርም በመካከላቸው ነውና እናንተ እጅግ ጠግባችኋል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ? አሉ። ሙሴም በሰማ ጊዜ በግንባሩ ተደፋ ይላል። አያችሁ፣ እዚህ ላይ የተጠቀሱት በሙሉ በሙሴ ላይ ተነሱ ይላል። ምን ስማቸውን ዘርዝሮ ነው የተናገረው። ሙሴን ያቃለሉ ሰዎች ናቸው። እነዚህ በሙሴ ላይ የተነሱ ሰዎች ናቸው። ሙሴን እግዚአብሔር እንዲመራ ፊት ለፊት የሚያወራው ባሪያዬ ብሎ የመረጠው ነው። ነገር ግን በሙሴ ላይና በአሮን ላይ ተነሱ ይላል። ስማቸውን በዝርዝር አድርጎ ነው የተናገረው። ምን ይላል? የሌዊ ልጅ፣ የቀዓት ልጅ፣ የይስዓር ልጅ፣ የቆሬ ልጅ፣ የሮቤል ልጅ፣ የኤልያብ ልጅ ዳታንና አቤሮን የፋሊትም ልጅ በሙሴ ላይ ተነሱ ይላል። በስም ዘርዝሮ እከሌ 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 ብሎ ነው የጠራቸው እንጂ እዚህ church ብሎ አይደለም የጠቀሳቸው። ወገኖች በሙሴ ላይ ተነሱ ይላል። ከዛስ ሌሎችን የተመረጡትን ደግሞ 250 የሚሆኑትን ሰዎች ተሰሚነት ያላቸውን ሰዎች ይዘው በሙሴ ላይ ተነሱ ይላል። ምንድን ነው እግዚአብሔር በአንተ ብቻ ነው እንደሚሰራው? እነዚህም የምታያቸው በሙሉ ቅዱሳን ናቸው። እግዚአብሔር ይጠቀምባቸዋል። አሁንስ አበዛችሁት፣ ጠገባችሁ አሏቸው ይላል። ሙሴ ደነገጠ። ወገኖች ደነገጠ። በእግዚአብሔር መንፈስ ተመርተው ለሕዝቡ ራርተው ወገኖች ሆይ እግዚአብሔርን ወደው ፈልገው ሳይሆን በአመፅ ተነስተው ነበረ። ሙሴ ደነገጠና በግንባሩ ወደቀ ይላል። እግዚአብሔር በጣም አዘነ። ሙሴን ተለይልኝ አለ። በቃ ለመጀመሪያ ጊዜ እነዚህን በሙሉ የተጠቀሱትን ሁሉ ከነ እንስሳቸው፣ ከነ ቤተሰባቸው፣ ከነ ነገራቸው ሁሉ መሬት ከፍታ ዋጠቻቸው ይላል። ወገኖች ሆይ አመፀኛ ሰዎች በስማቸው ተዘርዝረው ሊታወቁ ይገባል። ቤተ ክርስቲያን ውስጥ በንቀት፣ በእብሪት፣ በትዕቢት የሚንቀሳቀሱ ሰዎች ካሉ ወገኖች ቤተ ክርስቲያን ፈጽሞ አታድግም። ይሄ gangrene ነው። ይበዛል፣ ይሰፋል፣ ይሄዳል። በጣም ብዙ ሰዎች ምን ያደርጋል? ያነቅዛል። ምክንያቱም መንፈስ ቅዱስ በቤተ ክርስቲያን ውስጥ እንዳይሰራ ምን ያደርጋል? ይከለክላል። ንቀት ባለበት ቦታ ሁሉ መንፈስ ቅዱስ አይሰራም። መንፈስ ቅዱስ ጨዋ ነው። መንፈስ ቅዱስ የሚሰራባቸው ሰዎች ወገኖች ሆይ በ character ኣቸው ታማኝ ናቸው፣ ትሁት ናቸው። ወገኖች ሆይ ሰውን አክባሪ ናቸው። ሰውን የሚንቁ አይደሉም፣ የሚያንጓጥጡ አይደሉም። ወገኖች ሆይ የቤተ ክርስቲያንን ፓስተር አክብረህ usher ኡን ብታሽቆጠቁጠው፣ ብትሰድበው፣ ብታዋርደው ለፓስተሩ የሚረባው ነገር የለም። ወገኖች ሆይ አክብሮት ያስፈልጋል፣ ንቀት አያስፈልግም። ወገኖች ሆይ በቤተ ክርስቲያን ውስጥ ሰውን የሚንቁና የሚያዋርዱ ሰዎች በስም ልንለያቸው ይገባል፣ ልንለያቸው ይገባል። እነንትናን respect የማያደርጉ፣ አገልጋዮቻችንን የሚያዋርዱ፣ respect የማያደርጉ ሰዎች በስነ ስርዓት ልናውቃቸው ይገባል። እያንዳንዳችንን disrespect ሲያደርጉን ደስ እንደማይለን ሁሉ ሌሎችንም እንደዚህ ሲያደርጉ እያያችሁ ዝም ልትሉ አይገባም። አገልጋዮችን የሚያቃልሉ ሰዎች ገና ከመሰረቱ ሊታወቁ ይገባል። ጌታ የተመሰገነ ነው። ወገኖቼ ሆይ ሰው በዚህ ዘመን የሚያገለግለው ሞልቶለት ተሳክቶለት ሁሉ ነገር አልጋ ባልጋ ሆኖለት ነው አይደለም። ከነ ጉድለቱ ነው ሰው የሚያገለግለው፣ ከነ ችግሩ ነው የሚያገለግለው። ታዲያ ከነ ችግሩ ሰው እያገለገለ በአገልጋይ ላይ በአባላት ላይ የሚያፌዙ ሰዎች ወገኖች ሆይ በመልካቸው ሊሆን ይችላል፣ በአለባበሳቸው ሊሆን ይችላል፣ በንግግራቸው ሊሆን ይችላል። በማንኛውም ነገር የሚቀልዱ የሚያፌዙ ሰዎች፣ የሚንቁ ሰዎች ካለ በስም ልንለያቸው ይገባል። አቤት ይኸው አነጋገሩን ተመልከተው፣ እኮ ፋራ እኮ ነው፣ አለባበሱን ተመልከተው፣ ልብሱ እንኳን ምናምን እያሉ በሰው ላይ በአገልግሎት ላይ የሚቀልዱ፣ የሚያፌዙ፣ የሚሳደቡ፣ የሚያዋርዱ ካሉ እነዚህ ሰዎች በስም መታወቅ አለባቸው። መጽሐፍ ቅዱሳዊ ነው ወገኖች፣ ሐሜት አይደለም። ዮሐንስ ጌታ ኢየሱስ ክርስቶስን በ6 ወር ይበልጠዋል። ግን ዮሐንስ ትናንትናና ዛሬ ነው። ጌታ ኢየሱስ ክርስቶስ ግን አልፋና ኦሜጋ ነው። ዮሐንስ ወንጌሉን በደንብ አድርጎ ነው የሰበከው። ኢየሱስ ግን ራሱ ምንድን ነው? ወንጌል ነው። ግን ኢየሱስ አልፋና ኦሜጋ የሆነ ኢየሱስ በዮሐንስ ለመጠመቅ በርከክ አለ። ትሑቱ ጌታ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል። እኔ ድምፅ ነኝ፣ እሱ ግን ንጉሥ ነው። የጫማውን ማሰሪያ ልፈታ የማይገባኝ በፍጹም የማንደራረስ ነን የተባለለት ጌታ ለመጠመቅ ዝቅ አለ፣ ወረደ። ወገኖች ሆይ፣ እኔ ወደ እናንተ የመጣሁት በውሃ ላጠምቃችሁ ነው፣ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል የተባለለት ጌታ ዝቅ አለ ሊጠመቅ። ወገኖች ሆይ፣ እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ ልትመጣ አይገባም የተባለ ጌታ ተንበረከከ። ወገኖች ሆይ፣ ኢየሱስን ተመልከቱት ምን አይነት ትሁት እንደሆነ። ከገሊላ ዮርዳኖስ ወገኖች ሆይ መጥቼ ልጠመቅ አይገባም፣ መጥቶ ሊያጠምቀኝ ይችላል፣ መጥቶ ማጥመቅ አለበት እኮ አላለም። መጣ፣ ቀጥ ብሎ መጣ። ኢየሱስ ትሁት ነበረ። ኢየሱስ አገልጋዮችን አይንቅም ነበረ። በክብር በዕድሜ ወገኖች ሆይ ይበልጣል። ዮሐንስን ግን ምን አላለውም? አልናቀውም። ዶክተር ልትሆን ትችላለህ። የሚገርም ጸጋ ሊገለጥብህ ይችላል። ነገር ግን ንቀት ከታየብህ ያንተ ጸጋ አያስፈልገንም፣ እዚህ church አትምጣ ማለት ያስፈልጋል። ወገኖች ሆይ፣ ንቀት አያስፈልግም። እኛ የተቸገርነው ወገኖች ሆይ የጸጋ ስጦታ በማጣት አይደለም። የተቸገርነው ወገኖች ሆይ character በማጣት ነው። የባህሪ ችግር ነው የገጠመን ወገኖች ሆይ። ደግሞ ዘላለምን የሚወርሰው ጸጋ ስጦታ ሳይሆን character ነው። Character ኣችን ላይ ነው መስራት ያለብን። Character ኡ ላይ ያልሰራ ሰው ወገኖች ሆይ ልክ ቦምብ የታጠቀ አጥፍቶ ጠፊ ማለት ነው። እሱም ይጠፋል፣ ቤተ ክርስቲያንንም ያጠፋል ወገኖች ሆይ። ስለዚህ በጊዜ ርዝማኔ በመቀራረብ መናናቅ በመካከላችን እንዳይኖር ልንጠነቀቅ ይገባል። አወኩሽ ናኩሽ እንዳይመጣ ልንጠነቀቅ ይገባል። የማክበር መርህን መከተል አለብን። ክብር በሌለበት ቦታ ፍቅር ዕድሜ የለውም ወገኖች ሆይ። እናቶችን፣ እህቶችን፣ አባቶችን የሚበልጡንን ማክበር ያስፈልጋል። ታላላቆችንን፣ አባቶቻችንን፣ እንግዶችን ማክበር ኢትዮጵያዊነት ጨዋነት ነው ወገኖች ሆይ። ጌታ የተመሰገነውን ልናከብር ይገባል። ታላላቆቻችንን፣ ፓስተሮቻችንን፣ መሪዎቻችንን ልናከብር ይገባል። ልንዘረጥጥ አይገባም። ልንሳደብ አይገባም። ሚዲያ ያገኘን ብለን ልናዋርድ አይገባም ወገኖች። ሰው ሁሉ የዘራውን ያንኑ ያጭዳል። ልንጠነቀቅ ያስፈልጋል። ሰባተኛ፣ የመስዋዕትነት መርህ። በመስዋዕትነት የሚያገለግሉ ሰዎች ካሉ እነሱም ያድጋሉ፣ ቤተ ክርስቲያንም ታድጋለች። ምን ማለት ነው? መስቀል የክርስትና ምልክት ነው። የክርስትና አርማ ነው። እንድናገለግለው የሚፈልገው ጌታችን ኢየሱስ ክርስቶስ ወገኖች ሆይ ከትርፋችን ሳይሆን ከዋናው ነገራችን ቆርሰን በመስዋዕትነት እንድናገለግለው ጌታ ይፈልጋል። ጌታ ኢየሱስ ክርስቶስ ያለው የሚከተለኝ ቢኖር ራሱን ይካድ፣ ቤተሰቦቹን ይተው፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ነው ያለው። ያንን ጎበዝስ ምንድን ነው ያለው? ወገኖች ሆይ ያለህን ሽጥና ተከተለኝ ነው ያለው። ጌታ የተመሰገነ ነው። ክርስትና የመስዋዕትነት ሕይወት ነው። በመስዋዕትነት የምናገለግለው ሕይወት ነው። በመስዋዕትነት የማያገለግሉ ያሉባት ቤተ ክርስቲያን ምን አትልም፣ አታድግም። ከላይ ከፓስተሩ ጀምሮ እስከ ታች የአገልግሎት ዘርፍ በሙሉ ያሉት ለክርስቶስ ሲባል የሚተውት ነገር ከሌለ ሊያድጉ አይችሉም ወገኖች ሆይ። ለኢየሱስ ስንል የምንተወው የምንከፍለው ዋጋ ሊኖር ይገባል ወገኖች ሆይ። ኳስ አለ ብሎ ወገኖች ሆይ ለኳስ ሲል ቤተ ክርስቲያን የማይመጣ church አይደለም ወገኖች ሆይ። ችግኝ ውሻ ማሳደግ አይችልም ወገኖች ሆይ። ለክርስቶስ ብለው እረፍታቸውን የማይተዉ ወገኖች ሆይ፣ ለክርስቶስ ብለው ኳስም ሆነ ፊልምም የማይሰዉ እነሱም አያድጉም፣ ቤተ ክርስቲያንንም አያሳድጉም። ለክርስቶስ ብለን ገንዘባችንን፣ ምቾታችንን፣ እረፍታችንን ወገኖች ሆይ የማንተው ሰዎች ከሆንን ወገኖች ሆይ ቤተ ክርስቲያንን እንገላታለን፣ ቤተ ክርስቲያንን እናቀጭጫታለን ወገኖች ሆይ። እድገት ከመስዋዕትነት ጋር ነው ወገኖች ሆይ። ያለ መስዋዕት እድገት ሊኖር አይችልም ወገኖች ሆይ። ክርስትና በመስዋዕትነት የምንኖረው ኑሮ ነው እንጂ በትርፍ ጊዜ የምንኖረው አይደለም። እያንዳንዱ ሰው የራሱን ይስሐቅ መሰዋት አለበት፣ ማረድ አለበት። ክርስትና ወገኖች ይሄ ነው። ጌታ የተመሰገነው። ክርስትናም ሆነ አገልግሎት የመስዋዕትነት ሕይወት ነው። የእኔ የምትሉት ላይ ቢላ ካላነሳችሁ በስተቀር የእግዚአብሔር covenant ወደ እናንተ አይመጣም። የእያንዳንዳችን ይስሐቅ የተለያየ ሊሆን ይችላል። ነገር ግን በእያንዳንዳችን ይስሐቅ ላይ ቢላ ካላነሳን በረከት የለም ወገኖች ሆይ። የእኔ ነው በምትሉት ዋጋ ልትከፍሉ ይገባል ወገኖች ሆይ። ዋጋ ካልከፈላችሁ ወገኖች ሆይ እግዚአብሔር ወደ እናንተ ሊመጣ አይችልም። የእኔ ነው በምትሉት ነገር ወገኖች ሆይ በእግዚአብሔር ፊት ልታርዱት ይገባል። በጭካኔ ቢላ ልታነሱበት ይገባል።
ወገኖች ሆይ በፍጹም ለጌታዬ ያልሆነ ነገር ለእኔ ሊሆን አይገባም ልትሉ ይገባል። ወገኖች ሆይ ለእግዚአብሔር ብለህ ጭካኔ ቢላ ካላነሳህ በስተቀር ወገኖች ሆይ እመነኝ፣ ተከታይ ነው እንጂ የምትሆነው መሪ ልትሆን አትችልም። የሆነ ነገር ስታስብ ቀድመህ እጅህ ላይ ያለውን ቀለበት ሳይሆን ሰው እጅ ላይ ያለውን ቀለበት የምታስብ ከሆነ አይሆንም። አንተ እጅ ላይ ያለውን ወርቅ ሳታይ ሰው አንገት ላይ ያለውን ወርቅ የምታይ ከሆነ አንተ ልንገርህ፣ ቤተ ክርስቲያንን አታሳድግም፣ አንተም ልታድግ አትችልም። አንተ ቀድመህ ማውለቅ አለብህ። አንተ መጀመሪያ ምቾትህን ነው መጣል ያለብህ። እመነኝ፣ ይህንን ካደረጋችሁ ወገኖች ሆይ እናንተም ቤተ ክርስቲያንም ታድጋለች። ጌታ የተመሰገነ። እናንተም ታድጋላችሁ፣ እናንተም ትባረካላችሁ፣ ምድሪቱንም ትገዛላችሁ። ጌታ ይመስገን። ምድሪቱን ከመግዛት ውጪ አማራጭ የላችሁም። ጌታ የተመሰገነ ነው። እግዚአብሔር በማግስቱ ነው የሚመልስላችሁ። የጸሎታችሁን መልስ በአስቸኳይ ነው የሚሰጣችሁ። ቢላ አንስታችሁ ውሎ አያድርም። ልክ አብርሃም ቢላውን ሲያነሳ አብርሃም አለ፣ ወዲያው መልስ መጣ። በዚያው moment ነው መልስ የሚሰጣችሁ። ክንዱን ይዘረጋል፣ በረከቱን በላያችሁ ላይ ይለቃል። ጌታ የተመሰገነ። እግዚአብሔር የሰራባቸው ሰዎች በመስዋዕትነት ያገለገሉ ሰዎች ናቸው። ወገኖች ሆይ ጊዜያቸውን፣ ምቾታቸውን፣ የኔ ነው የሚሉትን ሁሉ ገንዘባቸውን የሰጡ ሰዎች እግዚአብሔር ተጠቅሞባቸዋል። የምታርዱት ነገር፣ ለጌታ የምትሰጡት ነገር ሊኖር ይገባል። ይሄንን ስታረጉ እግዚአብሔር በእናንተ በኩል ምድሪቱን ይባርካል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በትርፍ ጊዜ ሳይሆን በዋናችን ነገር ላይ ነው መጨከን ያለብን። ጌታ የተመሰገነ ይሁን። ስምንተኛ የንክኪ መርህ። የንክኪ መርህ በጣም አስፈላጊ ነው። በቤተ ክርስቲያን የሚደረገው ነገር ሁሉ ነገር ከገንዘብ ጋር መነካካት የለበትም ወገኖች። ወደፊት ራሱ አሜን ለማለት ቤተ ክርስቲያን ሳትከፍል አትቀርም ወገኖች ሆይ። በቤተ ክርስቲያን ውስጥ በነፃ የሚደረግ ምንም አይነት ነገር ጠፍቷል። ሁሉ ነገር ገንዘብ ይጠይቃል። ድሮ ድሮ keyboard ለመጫወት አገልግሎት ነበረ። አሁን ግን keyboard ለመጫወት ገንዘብ ያስፈልጋል። ገንዘብ ይጠይቃል ተጫዋቹ። ወገኖች ሆይ ድሮ ድሮ መዝሙር ለመዘመር አገልግሎት ነበረ። አሁን መዝሙር ለመዘመር በመዝሙር ለማገልገል ገንዘብ ይጠይቃል። ሰርግ ቤት አብሮ አንድ ላይ ሆኖ ለመዘመር አገልግሎት ነበር በፊት። አሁን ሰርግ ቤት ወገኖች ሆይ መዝሙር ለመዘመር ገንዘብ ያስፈልጋል። ካልከፈላችሁ አይሆንም። እያንዳንዱ ሁሉ በክፍያ ነው ወገኖች ሆይ። ወደፊት usher ም በክፍያ ሳይሆን አይቀርም ወገኖች ሆይ። የሚገርም ነው። ምንም ነገር ከገንዘብ ጋር የተያያዘ ነው ሁሉ ነገር። እያንዳንዱን ነገር ስትመለከቱት አታነካኩት ከገንዘብ ጋር ወገኖች፣ ሁሉን ነገር ከገንዘብ ጋር አታነካኩት። አንዳንዱን ነገር ከኪሳችሁ cover አድርጉ። በነፃ አገልግሉ ወገኖች። በነፃ የተቀበላችሁትን በነፃ ስጡ ወገኖች ሆይ። ገንዘብ ካላሳዩን አንጸልይም፣ አንዘምርም፣ አናገለግልም፣ አናጸዳም፣ አንመጣም የሚሉ የቤተ ክርስቲያን አባላትና አገልጋዮች ባሉበት church ቤተ ክርስቲያን ምን አትልም፣ አታድግም፣ ለዘላለም አታድግም ወገኖች ሆይ። ለ church ኣችሁ እንደ ልጅ እንጂ እንደ ሙያተኛ አትደጉ ወገኖች ሆይ። ልጅ ከሆናችሁ የሚያስፈልጋችሁ ነገር ሁሉ የቤቱ ባለጠግነት ሁሉ የእናንተ ነው ወገኖች ሆይ። አባት ባለጸጋ ቢሆን ዛሬ የሆነ ነገር አልሰጠኝም ቢል የአባት የሆነ ነገር ሁሉ የማን ነው? የልጅ ነው ወገኖች ሆይ። ጌታ የተመሰገነ። እናንተ የክርስቶስ ስትሆኑ የክርስቶስ የሆነውን ሁሉ ወራሽ ናችሁ ይላል የእግዚአብሔር ቃል። ጌታ ይመስገን። ስለዚህ በቤቱ ያለው ሁሉ የእናንተ ነው ወገኖች ሆይ። ለሚያስፈልጋችሁ ነገር ብቻ ነው ወገኖች ሆይ መኖር ያለባችሁ። እግዚአብሔር ማስተዋልን ይስጠን። ዘጠነኛ የመታዘዝና የመገዛት መርህ ወገኖች ሆይ፣ የሚታዘዙና የሚገዙ አባላት ባሉበት ቦታ ሁሉ ቤተ ክርስቲያን ታድጋለች ወገኖች ሆይ። ምን ማለት ነው? መታዘዝና መገዛት ማገልገል አይደለም። በደንብ ስሙኝ ወገኖች ሆይ። መዘመር፣ መስበክ፣ ፕሮግራም መምራት፣ department መምራት አይደለም መታዘዝ ወገኖች ሆይ። መታዘዝና መገዛት ማለት ነገ ልትሆን ባለህ ነገር ላይ በፈቃድህ ላይ እንዲሰለጥን ስልጣን መስጠት ማለት ነው። ለማን? በፈቃድህ ላይ መንፈሳዊ መሪህ፣ መንፈሳዊ አባትህ እንዲሰለጥን ስልጣን መስጠት ማለት ነው። ከላይ ለሚመራህ ሰው ራስህን እንዲመራህ አሳልፈህ መስጠት ማለት ነው ወገኖች ሆይ። አያችሁ፣ ለምሳሌ ፀጉርህን ተላጭ። እሺ፣ አንዳንድ ሰዎች መንፈሳዊ አባቴ ፓስተሬ እያሉ ፓስተሩ እንኳን ሊያዛቸው ፓስተሩን ራሱ ያዙታል። ይሄ ነገር አያምርብህም፣ እንትን አድርግ። ምን ማለት ነው ፓስተር፣ ለእኔ ይመቸኛል፣ ተወኝ፣ እንደሱ አትበለኝ የሚሉ ወገኖች ሆይ፣ ራሳቸውን አሳልፈው ያልሰጡ፣ ለመሪያቸው፣ ለአሰልጣኛቸው፣ ለበላያቸው ራሳቸውን አሳልፈው ያልሰጡ ሰዎች አሉ። ፀጉርህን ተቆረጥ ሲባል እሺ የሚል፣ ይሄንን አድርግ ሲባል እሺ፣ እና ይሄንን ስራ እሺ፣ ቤተ ክርስቲያን እናጽዳ እሺ፣ ወንጌል ስርጭት እንውጣ ሲባል እሺ የሚሉ ሰዎች ያስፈልጋሉ ወገኖች ሆይ፣ እንደዚህ አይነት ሰዎች ያስፈልጋሉ። እንደዚህ አይነት ባሉበት ሰዎች ቤተ ክርስቲያንም ታድጋለች ወገኖች ሆይ፣ እነሱም ያድጋሉ። በድርጊት የተገለጠ መታዘዝ ማለት ነው። ዮሐንስ ስለ ወንጌል በደንብ አድርጎ ለሕዝቡ ምስክርነት ሲሰብክ፣ ሲያስተምር፣ ሲናገር ኢየሱስ አብሮ ቆሞ ይሰማ ነበር። ወገኖች ሆይ፣ ኢየሱስ ራሱ እኮ ጻድቅ ነው፣ መካር ነው፣ ኃያል ነው። ወገኖች ሆይ፣ አምላክ ሆኖ ሳለ ግን ዮሐንስ በሚመክርበት ጊዜ ቆሞ ይሰማ ነበር፣ ይመከር ነበር። ወገኖች ሆይ፣ የሚገርም ነው። እንዴት እኔ በአንተ እመከራለሁ አላለም። ወገኖች ሆይ፣ ዮሐንስ ተጠመቁ ሲል ኢየሱስ ይጠመቅ ነበር። ዮሐንስ ተጠመቁ በሚልበት ጊዜ 5000 ሕዝብ ነበር ቢያንስ። 5000 ሰዎች እስኪጠመቁ ድረስ ሲጨርሱ እሱ ደግሞ ሂዶ ተጠመቀ። ዮሐንስ ተጠመቁ አለ፣ ተጠመቀ። ወገኖች ሆይ፣ ሕግን ጠብቆ ተጠመቀ። ሕግንና ስርዓትን ልንፈጽም ይገባል አለና ዝቅ ብሎ ተጠመቀ። የኢየሱስ መታዘዝ ወገኖች ሆይ በመስዋዕትነት ብቻ ሳይሆን በድርጊት የተገለጠ መታዘዝ ነበረበት። ወገኖች ሆይ፣ 5000 ሰዎች እስኪጠመቁ እዚህ እኔ ልቆይ አልችልም፣ busy ነኝ፣ መሄድ አለብኝ፣ ብዙ ስራ አለብኝ ብሎ አልሄደም። ወገኖች ሆይ፣ ጠብቆ ተጠመቀ። እስኪጨርስ ድረስ ጠብቆ ተጠመቀ። መታዘዝ መሰረታዊ ጉዳይ ነው ወገኖች ሆይ። መታዘዝ የበረከት መንገድ ነው፣ የመውጣት መንገድ ነው ወገኖች ሆይ። ተው ስትባሉ እሺ በሉ። ይሄን ነገር አቁም ስትባሉ እሺ በሉ። ከሰው ጋር አትጣላ ሲባል እሺ በሉ። ማህበራዊ ድህረ ገጽ ላይ እንዲህ አትበል፣ እንዲህ አትጻፍ ሲባል እሺ በሉ ወገኖች ሆይ። ታዲያ መሪዎቻችሁን ካልታዘዛችሁ ማንን ትታዘዛላችሁ? እስቲ በመጽሐፍ ቅዱስ ተመልከቱ። ኤልሳዕ እሺ እያለ ኤልያስን፣ ጢሞቴዎስና ቲቶ እሺ እያሉ፣ ኢያሱ ለሙሴ እሺ እያሉ፣ ወገኖች ግላዊ ነገራቸውን ሁሉ እንኳን ሲያዟቸው እሺ እያሉ እያገለገሉ ዝቅ ብለው ወገኖች ሆይ፣ እኛ የበላይ ሆነን እንዴት ልናድግ እንችላለን? ወገኖች ሆይ፣ እኛ እኮ በጣም አስቸጋሪ ነገር እኮ ነው። Grace ካለን የሆነ ነገር ከታየብን በቃ ጨርቃችንን እንጥላለን። ከ grace በላይ የሚያስቀጥለን character ነው ወገኖች ሆይ። አብርሃም ልጅህን ሰዋ ሲባል ምን አለ? እሺ። ሳኦል አማሌቅን አጥፋ ሲባል ምን አለ? እምቢ አለ ይላል። ወገኖች ሆይ፣ በዮሐንስ ወንጌል ምዕራፍ 21 ቁጥር 18 የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ጎበዝ በነበርክ ጊዜ ራስህ ትታጠቅ ነበረ፣ ወደምትወደውም ትሄድ ነበረ አለው። ነገር ግን በሸመገልክ ጊዜ እጅህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስዱሃል አሉ። ስለ ሞቱ እየተናገረ ነው ጌታ ኢየሱስ ክርስቶስ። በወጣትነት ጊዜ እንደፈለግክ ነበርክ፣ ባረጀ ጊዜ ግን ሌላው ያስታጥቅሃል፣ ሌላው ላይ ነው አንተ ላይ የሚሰራው አለው። ቅድም ወደምትወደው አለው፣ አሁን ግን ባረጀ ጊዜ ወደማትወደው ትሄዳለህ። ወገኖች ሆይ፣ በአገልግሎት ላይ ልንበለጽግም ልንደህይም እንችላለን። ለሁለቱም ነገር ራሳችንን አዘጋጅተን ነው አገልግሎት ውስጥ መግባት ያለብን። ወገኖች ሆይ፣ ይሄ ነው መጽሐፍ ቅዱስ የሚናገረው። ከደህየህ ልትደህይ፣ ከበለጸግህ ልትበለጸግ እንጂ አንድን ነገር ብቻ አምነህ ተረድተህ አገልግሎት ልትጀምር አይገባም። ጌታ ኢየሱስ ክርስቶስ ጴጥሮስን ያለው ይሄንን ነው። ለማንኛውም ሁኔታ ነገር ሁሉ ዝግጁ ሆነህ ጠብቅ ነው ያለው። ነገ ሊመጣ ላለው ነገር ሁሉ ዝግጁ ሁን ነው ያለው። ዛሬ ለምትወደው ነገር ልትኖር ትችላለህ፣ ነገ ግን ለማትወደው ነገር ልትኖር ትችላለህ። ታዘዝ፣ ተዘጋጅ፣ ዝግጁ ሁን፣ ይሄንን ጠብቅ ነው ያለው። መጽሐፍ ቅዱስ እሱን ነው የሚያስተምረን። ወገኖች፣ የእግዚአብሔር ቃል አንድ ክፍል ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ላንብብላችሁ። ወንድሞቼ ሆይ፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በርሳችሁ በሰላም ሁኑ። አያችሁ፣ የሚደክሙትን፣ የሚያገለግሏችሁን፣ የሚገዟችሁን፣ የሚገስጿችሁን ስለ ስራችሁ ብላችሁ፣ ስለ ፍቅራችሁ ብላችሁ ከመጠን ይልቅ ታከብሯቸው ዘንድ ትወዷቸው ዘንድ ይገባል ይላል። በመካከላችሁ የሚደክሙትን እነማን እንደሆኑ ወገኖች ሆይ ታውቋቸው ዘንድ ይገባል፣ ትታዘዟቸው ዘንድ ይገባል። ካልታዘዛችኋቸው ነገ በምላሹ እናንተ የምትወልዷቸው ልጆች ምን አይሏቸውም? አይታዘዟቸውም። በመንፈሳዊም ሆነ በስጋዊ ከእናንተ በኋላ ያሉ ሰዎች አይታዘዟችሁም። ለምን? ሰው የዘራውን ስለሆነ ያንኑ የሚያጭደው ወገኖች ሆይ ጌታ የተመሰገነውን ለጌታም ለእናንተም የሚለፉትን የሚደክሙትን ሰዎች እወቋቸው ነው የሚለው ጳውሎስ። ለይታችሁ እወቋቸው ይላል። እናንተ በመጣችሁ ቁጥር እናንተን ለማስቀመጥ የሚለፉ አሸሮች አሉ፣ የሚደክሙ አሉ። ወገኖች ሆይ የወደቁትን የሚሸከሙ ሰዎች አሉ። በቤት እየሄዱ የሚጎበኙ ሰዎች አሉ። እነዚህን ሰዎች እወቋቸው ይላል። እወቋቸው ብቻ አይደለም አክብሯቸው ይላል። ጌታ የተመሰገነ። እነዚህ ነገሮች ለቤተ ክርስቲያን እድገት በጣም ጠቃሚና important ናቸው። የእኔ ፓስተር የእኔ መሪ ፈዛዛ ነው አትበሉ፣ አታምፁ ወገኖች። ኤሊ ቢፈዝም እንዴት አድርጎ ሳሙኤልን እንደሚያመጣ እግዚአብሔር ያውቅ ነበር። ጌታ የተመሰገነ ነው። ኤሊ ቢፈዝም እግዚአብሔር አይፈዝም። ኤሊ እንደፈዘዘ እያወቀ ሳሙኤል ግን በታማኝነት ይታዘዘው ነበረ። እግዚአብሔር አይስትም ወገኖች ሆይ እባካችሁ፣ እግዚአብሔር አለ በዙፋኑ። መርህን ልመዱ፣ በመርህ ተንቀሳቀሱ፣ በመርህ ኑሩ፣ በመርህ አስቡ። ይሄ ሲሆን ግጭት እየቀነሰ ወገኖች ሆይ ሰላም እየበዛ፣ ፍሬ እየበዛ፣ ትውልድ እየበዛ፣ generation እየቀጠለ ይሄዳል ወገኖች ሆይ ጌታ የተመሰገነ ይሁን። የቤተ ክርስቲያን ታሪክ እንግዲህ ስለ ቤተ ክርስቲያን ታሪክ ስናነሳ ወገኖች ይህ በጣም መሰረታዊ የሆነ ትምህርት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ 16 ቁጥር 18 ላይ ምን አለ? አንተ ጴጥሮስ ነህ፣ አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ ይሄም የገሃነም ደጆች አይቋቋሟትም ብሎ ተናገረ ማለት ነው። አንድ ሰው ይሄንን አነበበና ምን አለ? መጽሐፍ ቅዱስ ወይ የእግዚአብሔር ቃል አይደለም ወይ እኛ በጣም የተለወጥን ክርስቲያኖች አይደለም ብሎ ተናገረ። አባቶችም ሲናገሩም ይላሉ ከታሪክ የማይማር ስህተትን ይደግማል ይላሉ። ስህተትን እንዳንደግም ስለ ቤተ ክርስቲያን ታሪክ በደንብ መማር አለብን፣ በደንብ ማወቅ አለብን። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 10 ቁጥር 18 ድምፃቸውም ቃላቸውም እስከ ምድር ዳርቻ ድረስ ወጣ ተሰማ ይላል። እንግዲህ ቤተ ክርስቲያን ብዙ ከፍታዎችን ዝቅታዎችን አሳልፋለች። ዝም ብላ እዚህ የደረሰች አይደለችም። ቤተ ክርስቲያን ማንም እዚህ ትደርሳለች ብሎ የገመተ አልነበረም። በብዙ ዋጋ መክፈል ወገኖች ሆይ መጽሐፍ ቅዱስን እያቃጠሉ ከየቤቱ እያወጡ አማኞችን ሁሉ በመግደል ወገኖች ሆይ ከመጀመሪያው ክፍለ ዘመን ጀምሮ ዝርዝር ነው የምንማረው ወገኖች ሆይ ከመጀመሪያው ክፍለ ዘመን ጀምሮ በመጽሐፍ ቅዱስና በክርስቲያኖች በቤተ ክርስቲያን ላይ ያልተደረገ ውጊያ አልነበረም ወገኖች። ነገር ግን ቤተ ክርስቲያን የጌታ ስለሆነች አለች፣ እያበበች ገና ትኖራለች። ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ እንደምታውቁት 33 ዓመተ ምህረት ላይ ሞተ። የአዲስ ኪዳን መጽሐፍ ደግሞ ተጽፎ ያለቀው ሁሉም 96 ዓመተ ምህረት ላይ ነው። ልክ በዚያ ጊዜ ደግሞ ወገኖች ሐዋርያት ሁሉ ወደ ጌታ እየሄዱ እየተሰበሰቡ ነበረ። የመጨረሻው ሐዋርያ በሰው እጅ ያልተገደለው ዮሐንስ ብቻ ነበር። ሌሎች በሙሉ ግን ሰማዕት እየሆኑ ሲሞቱ እሱ ብቻ ነው ጌታ እንደተናገረው ወገኖች ሆይ ምን ብሎት ነበረ? ሰዎች ያስታጥቁሃል እንዳለው ወገኖች ሆይ ሳይታሞ አርጅቶ በቃ normal ሞት የሞተው ዮሐንስ ብቻ ነው። ሌላው ሁሉ መስዋዕት እየሆነ ነው የሞተው ወገኖች ሆይ። እና ልክ በዚህ ከ96 ዓመተ ምህረት ጀምሮ ቤተ ክርስቲያን እያሽቆለቆለች መጣች። አባቶች እየሞቱ ወደ ጌታ እየተሰበሰቡ ሲሄዱ ሐሰተኛ ትምህርት እየገባ እያናወጠ ወደ ታች እያሽቆለቆለ የጨለማ ጊዜ የድቅድቅ ጨለማ ጊዜ መምጣት ጀመረ። ለምሳሌ በ325 ዓመተ ምህረት በቤተ ክርስቲያን ታሪክ ትርምስ ተነስቶ ነበረ። እንግዲህ እንደምታውቁት አርዮስ የተባለው ከአሌክሳንደር ግብፅ የተነሳ ነው። ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም፣ እሱ መለኮት ሊሆን አይችልም፣ አምላክ ሊሆን አይችልም ብሎ ልክ እንደ Jehovah Witness ማስተማር ጀመረ ማለት ነው። በዚያ ዘመን ደግሞ አንድ ሮማዊ ንጉሥ ተነሳ፣ ቆስጠንጢን የተባለ ሮማዊ ንጉሥ ነው። ጌታን ተቀብሏል። ክርስትና የመንግስት ሆነ ማለት ነው። ወታደሮች ሁሉ በሙሉ አማኞች ሆኑ ማለት ነው። ግን ጥብቅ ያለ ክርስቲያን ሳይሆን በቃ normal ክርስቲያን ሆኖ ክርስትና የመንግስት ሆነ ማለት ነው። እና ይሄ ቆስጠንጢን የተባለ ንጉሥ የተነሳው 313 ዓመተ ምህረት ላይ ነው የነገሰው ማለት ነው። ነገር ግን በ325 ዓመተ ምህረት ላይ የኒቅያ ጉባኤ ጠራ። የአብያተ ክርስቲያናት መሪዎችን ጠራ። በኤፌሶን ጠራና ምን አደረገ? እነዚህ የሐሰተኛ አስተማሪዎችን በተለይ ደግሞ ይህንን የሐሰት አስተማሪ የሆነውን ይህን አሪዎስን ለማውገዝ ተነሱ ማለት ነው። ከዛ በኋላ እነዚህን የአብያተ ክርስቲያናትን መሪዎችን በሚጠራ ጊዜ ወገኖች፣ አሪዎስን ለማውገዝ የመጡት ግማሾቹ እዚህ ላይ በአንበሳ የተቦጨቁ፣ ግማሾች ጣታቸው የተቆረጠ፣ እግራቸው የተቆረጠ፣ እንደገና ከአካላቸው ላይ ብዙ በቃ አደጋ የደረሰባቸው፣ ስለ ክርስቶስ ብዙ አደጋ የደረሰባቸው ናቸው። ምክንያቱም እሱ ከመነሳቱ በፊት ከ300 ወደኋላ ያለው 200 ላይ 150 ዓመተ ምህረት ላይ ኃይለኛ ስደት የነበረበት ጊዜ ነው። እነ ኔሮ፣ እነ ዶሚሽያን፣ ሌሎቹም ተነስተው ክርስቲያኖችን በማቃጠል፣ በእሳት በማስበላት፣ በአውሬ በማስበላት፣ በመጋዝ በመሰንጠቅ፣ በፈላ ዘይት በመቀቀል ወገኖች ብዙ መከራ አድርሰውባቸዋል። ትንሽ ትንፋሽ የተገኘው ይሄ ቆስጠንጢን የሚባለው ንጉሥ በነገሰ ጊዜ ነው። ደግሞ እንደገና ይሄ የስደቱ ነገር ቀየረና ምን ሆኖ መጣ? የሐሰት ትምህርት ገባ። ሰይጣን ራሱን እየቀያየረ ነው የሚመጣው እና ልክ 325 ዓመተ ምህረት የኒቅያ ጉባኤ የቤተ ክርስቲያን መሪዎችን፣ የአብያተ ክርስቲያናት መሪዎችን፣ ስለ ክርስቶስ የተሰደዱትን ጠራና ምን አደረገ? እንግዲህ ምን አደረገ? የውሎ አበላቸውን ችሎ ሆቴል ተከራይቶ ቤተ ክርስቲያን ይሄ ወሳኝ የሆነውን ነገር ልትወስን ተሰበሰበች ማለት ነው። ወገኖች፣ ከዛ በፊት ከ10 እስከ 54፣ ከ10 እስከ 54 ዓመተ ምህረት ድረስ እምነት አንድ ነበረ። ቤተ ክርስቲያንም አንድ ነው የነበረችው ወገኖች። ከዛ በኋላ ግን በ1054 የሮማን ካቶሊክ፣ የግሪክ ኦርቶዶክስ ተብለው ለሁለት ተከፈሉ። 13ኛው ክፍለ ዘመን ደግሞ አንድ የእግዚአብሔር ሰው ተነሳ፣ ጆን ዊክሊፍ የሚባል። እግዚአብሔር መቼም በየዘመናት ሰዎችን ያስነሳልኝ። በ1369 እስከ 1415 ድረስ የተነሳ የእግዚአብሔር ሰው ነው። ጉግል ብታደርጉ ታገኙታላችሁ። እንዴት እንደኖረ፣ እንዴት እንደተገደለ፣ እንዴት አድርገው እንዳንከራተቱት፣ እንዴት እንደገደሉት ጉግል ስታደርጉ ታገኙታላችሁ። እና early ተሐድሶ ሊያመጣ የተነሱ ሰዎች ነበሩ በዚያ ጊዜ። ሌላው ከዚህ ከጆን ዊክሊፍ ጋር የተነሳ ሌላም ሰው ነበር፣ ጆን ሃስ የተባለ ሰው ማለት ነው። እና እነዚህ ሁለቱ ሰዎች ተሐድሶን የሚያመጡ ነበረ፣ ወንጌልን ይሰብኩ ነበረ፣ መጽሐፍ ቅዱስን ይናገሩ ነበር። እና ያን ጊዜ ቱርኮች የክርስቲያኖች መሰብሰቢያ ነበረች። እንደምታውቁት ሰባቱ አብያተ ክርስቲያናት ያሉት በሙሉ በትንሿ እስያ ቱርክ ውስጥ ነው። እና ከዛ በኋላ ሙስሊሞች ገቡና በሙሉ አስለቅቀው ያችን ከተማ የሙስሊም ከተማ አደረጓት። አገሪቱን ተቆጣጠሩ። በዚህ ጊዜ በመካከለኛው ዘመን የተካሄደው ነገር ወገኖች ሆይ ቤተ ክርስቲያንን ወደ ታች እንድታሽቆለቁል አደረጋት። ወደ ታች እንድትወርድ አደረጋትን። አባቶች እየሞቱ ነው። በመከራ ብዙዎች አልፈዋል። በመስዋዕትነት አልፈዋል። ቤተ ክርስቲያን ቁልቁል ወረደች ማለት ነው። ልክ በ96 ዓመተ ምህረት አዲስ ኪዳን ተጽፎ አለቀ። ነገር ግን ቢያልቅ ከዛ ጊዜ በኋላ ግን ጨለማ እየሆነ መጣ። ወንጌል እየጠፋ ሌላ ነገር እየተቀላቀለ መጣ። ወገኖች ሆይ ለቤተ ክርስቲያን 500 ዓመት ወደ ቁልቁል የወረደችበት ጊዜ ነው። ምን ማለት ነው? ከ500 ዓመተ ምህረት እስከ 13ኛው መቶ ዓመተ ምህረት ድረስ፣ 13ኛው መቶ ማለት ነው። 13ኛው ክፍለ ዘመን ማለት ነው። እስከዛ ዘመን ድረስ ከ500 ጀምሮ እስከ 13ኛው ክፍለ ዘመን ድረስ ወገኖች የጨለማ ዘመን የሚባል ነው። ደህንነት በወረቀት በካርድ፣ ሰው መንግስተ ሰማያት ለመግባት ካርድ የሚገዛበት ጊዜ ነበረ። ወገኖች የምትድኑበትን ሰርቲፊኬት ግዙ እየተባሉ ይሸጥ የነበረበት ጊዜ ነው። ቤተ ክርስቲያን በጨለማ ውስጥ መዳን በክርስቶስ መሆኑ ቀርቶ ወገኖች ሆይ፣ መዳን በካርድ ሰው እንደፈለገ እየፋነነ፣ እያመነዘረ፣ እየገደለ፣ እያጠፋ፣ እንደፈለገ እያደረገ የመንግስተ ሰማያት ካርድ የሚገዛበት ጊዜ ነው። ከመቼ እስከ መቼ? ከ500 ዓመተ ምህረት ከአምስተኛው ክፍለ ዘመን እስከ 13ኛው ክፍለ ዘመን የጨለማ ዘመን ነበረ ወገኖች ሆይ። ይሄ እንደዚህ አይነት ወገኖች ሆይ ጥርት ያለ ትምህርት ልንማር ያስፈልጋል ወገኖች ሆይ። ዘመናችን ወገኖች ሆይ በቅንጥብጥብ ትምህርት አለቅን ወገኖች ሆይ። ዳዊት፣ ጎልያድ፣ በረከት፣ ቅባት ምናምን ምናምን እያለ ቅንጥብጥብ ያለ ነገር እኛ በአገሬ ብዙ ብር ሳይኖረን ሲቀር 5 ብር፣ 6 ብር፣ 10 ብር ሲኖረን ስጋ ቤት እንሄድና ቅንጥብጣቢ ስጋ አለ ብለን እንጠይቃለን። እና ዋና ስጋ አይደለም፣ እየቀነጠቡ ከሚጥሉት ላይ ከዛ ላይ ነው ሰብስበው የሚሸጡልን። ዛሬም ቤተ ክርስቲያን ዋና ትምህርት ትታ በቅንጥብጣቢ በቃ ቅባቱ፣ ጎልያዱ፣ በረከት፣ ሰበረው፣ breakthrough ምናምን በቃ ወገኖች፣ በእንደዚህ የትም ልንሻገር አንችልም። በዚህ የትም ልንደርስ አንችልም። ቁጭ ብለን እንደ ቤሪያ ሰዎች ወገኖች የእግዚአብሔርን ቃል ልንማር ያስፈልጋል። ወገኖች ሆይ፣ መጽሐፍ ቅዱስ በስብከት ይዳናል። ወገኖች፣ የሚታደገው ግን በትምህርት ነው። በጌታ ፍቅር ልንገራችሁ፣ ቁጭ ብላችሁ የእግዚአብሔርን ቃል ተማሩ። አለበለዚያ የትም አትደርሱም። እናንተም የትም አትደርሱም፣ ሌላውንም የትም ልታደርሱ አትችሉም። ወገኖች ሆይ፣ ሊያገለግሉ ቆመው አፋቸው ይተሳሰራል። የእግዚአብሔርን ቃል መናገር አቅቷቸው የቆሙ ተማሪዎች በጣም የሚገርም፣ ቆመህ እንዴት ተማሪ ትሆናለህ? ወገኖች ሆይ፣ በጌታ ፍቅር ልንገራችሁ፣ ቁጭ ብላችሁ የእግዚአብሔርን ቃል ተማሩ። ወገኖች ሆይ፣ መጽሐፍ ቅዱስን አንብቡ፣ ታሪክን እወቁ። ዝም ብለን ፍዝዝ ማለት የለብንም። ለቤተ ክርስቲያን እድገት ያስፈልጋል። ስለዚህ ስለ ቤተ ክርስቲያን መማር አለብን። ጌታ ይረዳናል፣ ጌታ ያግዘናል። እንቀጥላለን። እወዳችኋለሁ። ዘመናችሁ የተባረከ ይሁን። በእግዚአብሔር ፍቅር ለሌላው ሁሉ አካፍሉ። ተባረኩልኝ። ሻሎም።